ማልጄ ተነሳው ዛሬ ላበጄ እንደገና ስንፍናን ጣጥዬ ድሌን ላገኝ ባጄ እንደገና ትናንት ወድቄያለሁ መከራ አደናቅፎ እንደገና ቀና እላለሁኝ ወዱዱ ደግፎ እንደገና ጽናት ሸልሞኝ እስክቆም ካምባው ከጽልመት ጎራ ብወድቅ ከጉድባ።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ ረብል ዓለሚን። ከስደት ተመላሿ ክፍል 4 ደርሰናል። Like share እያደረጋችሁ አበረታቱኝ። አላህ ስብሓነሁ ወተዓላ አገራችንን ሰላሟን ይመልስላት። እስቲ ዱዓ አድርጉ። ሁላችንም ክርስቲያኖችም ሙስሊሞችም በዱዓ እንበርታ። አላህ ሰላሙን ያምጣልን ውዶቼ። እውነት በአሁን ሰዓት የምናየው የምንሰማው ነገር በጣም የሚያሳዝን ነገር እና ዱዓ አድርጉ፣ በዱዓ እንበረታታ። ኢንሻአላህ ወደ ታሪኩ ልመልሳችሁ። ይህን ታሪክ የእኛን ህይወት የሚቃኝ ስለሆነ ብናዳምጠው እንጠቀምበታለን። ወይም ይህን ታሪክ በእኛ ህይወት ውስጥ አልፏል ብዬ ነው የማስበው። በአንዳንድ እህቶች ላይ ይሄ ታሪክ እውነት ይሄ የኔ ታሪክ ነው የምትሉት ልጆች ትኖራላችሁ ብዬ አስባለሁ። እና ወደ ታሪኩ ልመልሳችሁ። በዚች ዓለም ላይ ወላጅ እናትን ያህል በህመም ስትሰቃይ ከማየት ወዳ ምንም የሚያስነባ ነገር አለ? ሮዛ እናቷን የማሳከም ሆነ የታናናሾቿን የመንከባከብ የቤት ኃላፊነት ገና በለጋ እድሜዋ ጫንቃዋ ላይ ወደቀ። የእነ ሮዛ ቤተሰቦች እናቷ ወሎዬ አባቷ ጎንደሬ ሲሆን የእህል ውሃ ጉዳይ አገናኛቸው እንጂ አዲስ አበባ ማንም የኔ የሚሉት የስጋ ዘመድ የላቸውም። ሮዛ ግን ባይተዋርነቷ ሳይበግራት አሉ ከተባሉ ዶክተሮች እስከ ፍልውሃ ጸበል ድረስ ይዛ እናቷን ባልጠና ክንዷ በመደገፍ ተንከራታለች። የእናት ውለታ ተከፍሎ የሚጨረስ ባይሆንም ለእናቷ እንደ ልጅ ለታናናሾቿ እንደ እናት በመሆን ለሁሉም የምችለውን ደክማለች። ደከመኝ ሳትል ማንንም አጋዥ ሳይኖራት ሴትነቷ ሳይበግራት ለፍታለች። የልፋቷ ዋጋ በእናቷ ላይ በመጠኑ ቢሆንም የጤና ለውጥ መሻሻል ከቀን ወደ ቀን እየተሻሻለ ቢመጣም ሙሉ ጤንነታቸው ለመመለስ ረዥም ጊዜ እንደሚወስድባቸው የሕክምና ክትትል የሚያደርጉላቸው ዶክተሮች ተነግሯታል። የእናቷ ጤንነት ይመለሳል የሚለው ቢያስደስታትም የኑሮ ፈተናዎች ግን ከፊት ለፊቷ ተጋፍተዋል። እሷም ጨምሮ ሶስት ታናናሾቿን የሚተዳደሩት ትንሿ ሱቃቸው በእናቷ የህመም ወጪ በመዳከሟ የአዲስ አበባ የኑሮ ውድነት በራቸውን ለማንኳኳት ጊዜ አልወሰደበትም። የልጆች የትምህርት ቤት ወጪ፣ የእናቷ ሕክምና፣ የቤት አስቤዛ ጨምሮ የሮዛን እጅ መመልከት ግዴታ ሆኗል። ሮዛም የታናናሾቿን ትምህርት እንዳይቋረጥ የራሷ የዩኒቨርሲቲ ትምህርት አቋርጣ የእናቷን ሕክምና ወጪ ለመሸፈን ከእንጀራ ጋገራ እስከ ልብስ አጠባ የአዲስ አበባ ቀዝቃዛ አየር ተቋቁማ በጧትም በማታም ራሷን ዝቅ አድርጋ ህይወትን ተጋፈጠቻት። ሮዛ ሌሊቱን ለምግብ ቤቶች እንጀራ ስትጋግር ታድርና ለምበላው የሰጧትን ምግብ ሳይቀር ለታናናሾቿ ለእናቷ ይዛ ትሄዳለች። ከአንድ ሰዓት ያልበለጠ ጎኗ ቤት አረፍ ብታረግም የችግር እሾህ በህልሟ በተኛችበት ፍራሽ ላይ ሲወጋት ተነስታ ሳንቲም ወደምታገኝበት ልብስ አጠባ ትሄዳለች። እንዲህ እንዲህ እያለች ወራቶችን ብታስቆጥርም ህይወት እንዲህ በቀላሉ የምትገፋ አልሆነችም። ሮዛ እናቷ ጋር ቆጭ ብላ በሀሳብ ጭው ብላ መንገዱ የሌለለት ተግባር የዕለት ዕለት ተግባር ሆኖ ይህን እያዩት የሮዛ እናት በባላቸው ሞት ቀንተው በሳቸው መኖር ተበሳጭተው ምን ነው እኔ ሙቼ አባታቸው ኑሮ ቢሆን እያሉ በቅባት ደርቆ የተቦሰቃቀለውን የሮዛ ጸጉር እየደባበሱ ምን ነው ልጄ እንዲህ በሀሳብ ትተሽኝ ሄድሽ? የት ነው የሄድሽውስ? የሚል ጥያቄ ከሮዛ ጀርባ ቢደርስም ሮዛ ግን የልጅነት አብሮ አደጓን ሄለንን እያስታወሰች አይኖቿ እንባ አቅረዋል። ሄለን የሮዛ አብሮ አደጓ ስትሆን በትምህርት ቤት የወጣቶች ክበብ በነበረችበት ጊዜ እናትና ልጅ የቅርብ ጓደኛ አንዳንዴም ባላንጣ እየሆኑ ከዓይን ያውጣችሁ ሲባሉ ድረስ ተውነዋል። ምንም በሃይማኖት አንድ ባይሆኑ በጣም የሚዋደዱ አብረው የሚያጠኑ ጓደኛሞች ስለነበሩ የሮዛ አባት ሄለንን በትምህርቷ ጎበዝ ስለሆነች ይወዷት ነበር፣ ያቀርቧታል። ያለ እናት ያደገችው ሄለን አባቷ እንደ ሮዛ በሞት ስትነጠቅ እንጀራ እናታቸው እድላችሁ ያውጣችሁ ብላ ባዶ ቤት ትታቸው ስትሄድ ሁለት ታናናሽ የማስተዳደር ኃላፊነት ሄለን ጫንቃ ላይ ወደቀ። ዛሬ ሮዛ የምትሰራቸው ልብስ አጠባና እንጀራ ጋገራ የሄለን ከሄለን የተኮረጁ ናቸው። ሄለን እንጀራ ጋገራና ልብስ አጥባ ብትሞክርም የትምህርት ቤትና የቤት ኪራይ ከፍላ ማስተዳደር ስላልቻለች ጎዳና ላይ ሶስታቸውም ከምንወድቅ እኔ ክብሬን ማንነቴን ሽጬ እናንተ መማር አለባችሁ ብላ ለእህትና ለወንድሞቿ ስትል አስጸያፊውን የሴተኛ አዳሪነት ህይወት ተቀላቀለች። ማፍቀር አይደለም ለማታውቀው ሰካራም ማታ ማታ ጭፈራ ቤት ሴትነቷን በመሸጥ በምታገኘው ገንዘብ ሕሊናዋ ቢወቅሳትም የእህትና የወንድሟን ፍላጎት ስታሟላ በከፊል ቢሆንም ደስታ ይሰማታል። ሮዛ ሄለንን ከዚህ ህይወት እንድትወጣ ትምህርቷን እንድትቀጥል ጥረት ብታደርግም ገና ተማሪ በመሆኗ ሄለን የሚያስፈልጋትን ወጪ መሸፈን አልቻለች። ሄለንም ተይኝ፣ ወድጄ ፈቅጄ የገባሁበት እንዳይመስልሽ፣ በምድርም በሰማይ ተቃጥዬ እነሱ ጥሩ ህይወት መኖር አለባቸው ስትል ለእህትና ለጨቅላ ወንድሟ ያላትን ፍቅር ምን ያክል መስዋዕትነትን እየከፈለቻቸው እንደሆነ ስታስበው እንባዎቿ የጉንጮቿን ተራ አቆራርጦ ወደ ምድር ፈሰሰ። ህይወት ትላንትና እንደነበረች ዛሬ አትኖርም። ነገም ሌላ አዲስ ቀን ነው። ሮዛ የሄለንን ህይወት እጣ ፈንታ ዛሬ ተራዋ ነው። በሷ አእምሮ ውስጥ እየተመላለሰ እረፍት ነስቷታል። እናቷም ጋር ቁጭ ብላ በሀሳብ የሚያብከነክናት ይኸው ነው። እዚህ ህይወት ብገባ እውነት ታናናሾቼንና እናቴን በዚህ የታደጋቸው ይሆን ስትል ራሷን ጠየቀች። ግን መልስ የለም። መልስ በዝምታ ተዋጠች። ይህን ሀሳብ ከቅርብ ጊዜ ወዲህ ተጠናውቷታል። ግን የእምነት ጥንካሬዋን ማሸነፍ አልቻለችም። አዑዙ ቢላህ። ሁልጊዜም ይህን ሀሳብ ሲመጣላት ሁለት ረካተኔ ትሰግድና ትገላገለዋለች። የሰው ልጅ በችግርና በተስፋ መቁረጥ ሲመታ ምን ማድረግ እንዳለበት ራሱን አያውቅም። ሮዛም ከሃይማኖት እስከ ዓለማዊ ድረስ ያላትን እውቀት መፍትሄ አልባ ያደረገባት ይሄ ነው። በዚህ ሀሳብ ውስጥ ሆና ከዕለታት አንድ ቀን የእናቷ የእህት ልጅ የሆነውን በስልክ የምታውቀውን ፈይሰል ጋር ደውላ ሁሉንም ነገር አጫወተችው። ህይወት ፊቷን እንዳዞረችባቸው በዚህ ሁኔታ ከቀጠለ ጎዳና ላይ መበታተናችን ነው እንደማይቀር እምባ እየተናነቃት ነገረችው። ፈይሰልም ወደ አረብ ሀገር ልሸኝሽ፣ እዛ ሰርተሽ ትረጃቸዋለሽ ብሎ ሀሳብ ሲያቀርብላት ሮዛ ከሰማይ ምና ያገኘችውን ያክል ተሰማት። ወደዛው እሽታው ወዳውዛው እሽታዋን በመፍቀድ በህጋዊ መንገድ ሙሉ ወጪዋን ችሎ ከዛ አስቀያሚ አላህን ከሚያስቆጣ ሴተኛ አዳሪ ህይወት ሳገባ በዚህ መልኩ የእናቷን ሕይወት ለመታደግና ታናናሾቿን ለማስተዳደር ስደት የመፍትሄ ቁልፍ በማድረግ ሳውዲ አረቢያ ገባች። ከዛስ እውነት እናቷን ትታደጋቸው ይሆን? በዚህ መልኩ የእናቷን ሕይወት ለመታደግና ታናናሾቿን ለማስተማር ስደት እንዳማራጭ በማድረግ ሳውዲ አረቢያ ገባች። ያ የልጅነት ህልሟ ዶክተር፣ ኢንጂነር፣ ፓይለት፣ የጥበብ ሰው መሆን ሳይታወቅ በስደት ተላልፏል። ሮዛ ግን እነዚህ ትምህርት እድሎች ስለተቋረጡባት ብዙም አይቆጫትም። አላህ በቀደረው ነገር ታምናለች። ሁሉንም አልሐምዱሊላህ ብላ በጸጋ ተቀብላቸዋለች። የእሷ ትልቁ ጭንቀት ጀነት እግሯ ስር ነው የተባለችውን ያቺ የሰው ልጅ ድንቅ ፍጥረት የሆነችውን እናቷን መታደግ ነው። እነዛ ጨቅላ ህጻናቶች ጎዳና ላይ እንዳይወድቁ መሰብሰብ፣ ትምህርት ቤታቸው ሳይቋረጥ ማስተማር የሮዛ ህልም ነው። አሁንም ህይወትን በሳውዲ አረቢያ አንድ ብላ ጀምራለች። ቁርአንና ሌሎችን የአረበኛ መጽሐፎችን ስለምታነብ አረበኛ ብዙም ሳይከብዳት ከአሰሪዎቿ ጋር በቀላል ለመግባባት ችላለች። ሮዛ ሰዎችን ለመቅረብና ለመግባባት ብዙም ጊዜ አይወስድባትም። ለሌላው ቀርቶ እኔን እንኳ በዛ በሀዘን ውስጥ ሁኔ ማንንም በማላናግርበት ሰዓት ቀርባ ከማነጋገር ከመቀራረብ አልፋን አዘኗንና ታሪኳን እንድጽፍ ረድታኛለች። ውዴታ እስከ ጀነት የሚያስብል ጓደኛሞች ሆነናል። ያቺ መቼም የማረሳት የዘቢባ ሀዘን በጥቂቱም ቢሆን እሷን ካገኘሁ ወዲህ ለቋቋመው ችያለሁ። ሮዛ ጥሩ አሰሪዎች ስለገጠሟት ከአረብ ሀገር እንደወጣች እናቷን ቶሎ በስልክ በመጠየቅ እድል ታገኝ ነበር። ዛሬ እናቷ ከበፊቱ በተሻለ ሁኔታ እየተሻላቸው ነው። ወንድሟና እህቶቿ ቢሆንም በአባታቸው ሞት በተፈጠረው ችግር የትምህርት ቤት ውጤታቸው ቢቀንስም ወደሚቀጥለው የትምህርት ደረጃ ተሻግረዋል። ሮዛ ለ3 ዓመት ሳውዲ አረቢያ ከቆየች በኋላ በተሰጣት የ2 ወር እረፍት ቤተሰቦቿን ለማየት አብሶ እናቷን እንደ አዲስ ጨቅላ ሕፃን ቁመው ሲሄዱ ለማየት ጓጉታለች። ጊዜው ደረሰና ከአረብ ሀገር የወጣችበት ችግር መልሶ መልሰኝ ወደ ሀገሬ እንደሚባለው እናት ሀገሯንና ወላጅ እናቷን ለማየት በቃች። ያቺ ቦርቃ ያደገችበትን ሰፈር ልጆቹን አሰባስቦ ሮዛ እንኳን ደህና መጣሽ የኛ ሮዛ አበባ ሲሉ እንደ ስሟ የሚያምረውን ሮዛ አበባ ይዘው ተቀበሏት። እናቷን ቢሆኑ ያ የራሳቸው አካል ሆኖ አልታዘዛቸው ያለችው እግራቸው እጅግ ዛሬ ባላህ ፍቃድ በእግራቸው እየተንቀሳቀሱ በእጃቸው ለሮዛ ከሞሰብ እንጀራ አቅርቦ ማጉረስ ችሏል። ሮዛም ትላንትና የሀዘን እንባ ባነባችበት አይኖቿ ዛሬ የደስታ እንባ ከአይኖቿ ወደ ምድር ፈሰሱ። ሮዛም አንቺ ምድር ትናንትና የሀዘን እንባ ፈሰስኩብሽ፣ ዛሬ ደግሞ የደስታ እንባ ፈሰስኩብሽ ብላ አልሐምዱሊላህ በማለት ጌታዋን አመሰገነች። እናቷም ቢሆኑ ለመዳናቸው ስበብ የሆነችውን የበኩር ልጃቸውን ከፈጣሪ ለጥቀው አመሰገኑ። በ2 ወር ቆይታ እናቷንና ታናናሿን ስትንከባከብ ቆይታ አብሶ የእሷን ተከታይ የሆነውን አንዋርን በትምህርቱ ሆነ የቤት ኃላፊነቱ እንዲወጣ በመምከር የቤታቸው ችግር ዛሬም አለመቀረፉን ስታይ ተሰጣትን እረፍት እንደጨረሰች ዳግም ወደ ሳውዲ አረቢያ ተመለሰች። አሰሪዎቿ የአሰሪዎቿ ልጆች ናፍቀዋል ስለነበረ ጥሩ አቀባበል አድርገውላታል። ልጆችና አባታቸው በምሰራላቸው ምግብ ይወዷታል። 2 ወር ሙሉ ስሟን እየጠሩ ሲያሞግሷትና ሮዛ ቶሎ ተመልሳ መምጣት አለባት የሚለው የባሏ ንግግር ጥርጣሬ፣ ብስጭት የፈጠረባት አሰሪዋ ሮዛ ዳግም ከተመለሰች ወዲህ ለሮዛ ያላት አመለካከት ተቀይሯል።
ያ ፍቅሯ ወደ ጥላቻ ሲቀየር ሮዛ ምን እንዳጠፋች ባይገባም አሰሪዋ ግን ወጥመድ እያጠመደችላት እንደሆነ ስትነቃ ህጋዊ መሆን ብትፈልግም ከተጠመደላት ወጥመድ ለማምለጥ በጓደኞቿ አማካኝነት በመጥፋት ህገ ወጥ ስደተኛ ሆናለች። ስደተኛ ስንል ምን ትዝ አለኝ መሰላችሁ? ያ ያሳለፍኩት ስቃይ፣ ዘቢባ የነጠለኝ ህገወጥ መራራ ስደት። ዛሬ እንደምንም ብዬ የዘቢባንና የሙህድንን ሞት ለመናገር ድፍረትና ወኔውን ሮዛ አበረታታችኝ። ከምን እንደምጀምር ከራሴ እየተሟገትኩ ነው። እምባዬን መቅደም አለብኝ ሲል አንደበቴ ድፍረት አጥቶ ተሳስሮ አካሌ ይንቀጠቀጣል። ሮዛ ስልኩ ላይ መቆየት እንደሌለብኝ ነግራኝ አውራ ጣቴን ከመደወያው አገናኘሁት። ወደዛው ስልኩ ጠራ። በሚያስተጋባ አነጋገር ሰላምታ ካቀረብኩ በኋላ ስቃይ የተናነቀኝ የተፈጠረውን ለዘቢባ ወንድም ሁሉንም ነገርኩት። በእንባ የታጀበውን ንግግሬን የምለውም ለመስማት ቢቸግርም ዘቢባና ሙህድን በሞት ተነጠቅኩኝ የሚለውን ለመስማት አልቸገረም ነበር። እኔም ከዚህ ወዳ መናገር አልቻልኩም። ስልኩ ከእጄ ላይ ወደቀ። ቀሪውን እህቴ ደውላ እንድትናገር ሮዛ ስልኩን አቀረበችላት። ስበብ ባገኘሁ ቁጥር እምባ የማፍሰስ ስራዬ ብዬ ስለተያያዝኩት ዛሬም እንደ አዲስ የዘቢባ ሀዘን አገረሸብኝ። ሰውን ማረጋጋት የተሳናቸው ሮዛ እንደምንም ማረጋግታ ወደ ራሴ መመለስ ከእኔ የሚጠበቀው እምባ ማፍሰስ ሳይሆን የዘቢባን ቤተሰቦች አብሶ ሁለት እህቶቿን በትምህርታቸው በድናቸው ጠንክረው እንዲማሩ መርዳትና ከጎናቸው በመሆን የሚያስፈልጋቸውን ማሟላት፣ ዘቢባ ያሳጣቸውን ስደት እንዳያስቡት ማድረግ ነው ያለብሽ ስትል ዘቢባ ልትሞት እያጣጣረች አንደበቷ በመናገር ተስኗት አይኖቿ እንባ ሲያፈሱ ትኩር ብላ ያየችኝን ሳስታውስ የእህቶቿን ነገር አደራ ያለችኝ ይመስል ነበር። ዛሬ ሮዛ ስለ እህቶቿ ስታወራኝ እፊቴ ላይ መታ ድቅን አለችብኝ። እኔም ለሮዛ እምባዬን በመገደብ ጠንክሬ ሰርቼ ዘቢባን እህቶች እንደምንከባከብ ቃል ገባሁላት። ዛሬ ሮዛ ከስራዬ ባሻገር የተለያዩ እስላማዊ ግሩፖች በማስገባት ከቁርአን ጀምሮ የነብያት፣ የሰሃቦች ገድሎች ታሪኮችን እንድማር ረድታኛለች። ሮዛ በትልልቅ እስላማዊ ግሩፖች admin ናት። በእሷ ስር ብዙ እህቶች ቁርአን ይቀራሉ ታቀራለች። ስለ ስደት አስከፊነት እኛም እንችላለን እንወያይ በሚለው የሴቶች ግሩፕና በፌስቡክ ገጽ ላይ ለብዙ ተከታታዮች የግንዛቤ ማስጨበጫ ጽሁፎችን ሳትታክት ትለቃለች። የት ከትምህርት ቤት እስከ ዩኒቨርሲቲ፣ ከመከራ እስከ ስደት የተማረችውን ትምህርቶችን በስነ ጽሁፍ አዋህዳ ስታቀርብ የሰዎችን ስሜት ሰርስሮ የመግባት አቅም አላቸው። ከተከታዮቿ ይህንን የማበረታቻ ሀሳብ ተችሯታል። እኔም በጥንካሬዋ ለሰው ልጅ ባላት ጥሩ አመለካከት አከብራታለሁ። ምን ማክበር ብቻ እወዳታለሁ። ማታ ከመተኛቴ በፊት የእሷን ምክር ሳልሰማ ማደር ጾሜን ውዬ ጾሜን እንደማደር ነው የሚሰማኝ። ታዲያ ይህ ስሜት እንዳይሰማኝ ደውዬላት ስናወራ አዲስ የዱባይ ቁጥር ስልኬ ላይ መውረዱን ተያይዟል። ልቤ ድው ድው ይል ጀመር። ፎይዛ ተሰናብቼ ሮዛን ተሰናብቼ ሳላነሳው ወዴት ወዳው ተቋረጠ። ስልክ ቁጥሩን ተጣደፍኩኝ። የአራት ጓደኛሞች መታየት ዘውራ ነበረች ከዱባይ ስልኬን ከቤተሰብ ተቀብላ የዘቢባ ሞት ሰምታ ሀዘናችንን ልናዝን እንባችንን ልናነባ ዘውራ በድጋሜ ደወለች። ዘውራ በድጋሜ ደወለች። እምባና ስቃ እየተናነቀኝ ሄሎ አሰላሙ አለይኩም አልኩኝ ራሴን ለማረጋጋት እየሞከርኩ። ወዲያው የሚሰማኝ በስቃ የሚንሰቀሰቅ ልብ የሚነካ የልብ ጓደኛዋ ባስከፊ ህገወጥ ስደት በሞት የተነጠቀችው ዘውራ ግን ሰላምታውን ለመመለስ እንኳን ቅድሚያ አልሰጣትም። በስቃ በተቆራረጠ ድምፅ በባህር እንዳትሄዱ ትሞታላችሁ እያልኳችሁ ዘቢባ ዳግም ላናገኛት ሞተች አለችኝ። ሞተች አይደል አለች። እያንዳንዷን ፊደል በተቆራረጠ የስቃ ድምፅ እየጠራች አዎ የሚል የሁለት ፊደል መልስ በምህረጻ ቃል እንደሚጻፍ ረዥም አረፍተ ነገር ረዘመብኝ። አንደበቴ የሚያውቀውን እውነት መናገር ተሳነኝ። አይኖቼ ግን ያዩትን እውነታ መደበቅ ያቃታቸው በሚመስለው መልኩ እንባዎቼ ዘረጋገፍኩት። ዘውራ በአካል የምታየኝ ይመስል በጸጸት ድምፅ ታፍኜ አዎ በሚል መልኩ ጭንቅላቴን ነቀነኩኝ። ሀዘን ምን የማያደርገው አለ። ዘውራ ግን የሰማችውን እውነት አምኖ መቀበል ስላቃታት በድጋሜ ቅድም እያንዳንዷን ፊደል እየቆጠረች የተናገረችውን ሰብሰብ በማድረግ ፋይዛ ዘቢባ ሞተች አይደል ስትል ቁጭት በሚያስተጋባ የሀዘን ድምፅ ጠየቀችኝ። እኔም ከሷ የተማርኩ ይመስል አዎ አልኳት። እዚሁ እውነት የሚያረጋግጡ ሁለት ፊደሎች በስቃ ድምፅ አቆራርጬ። አንዳንድ ጊዜ ሰዎች የሰሙትን እውነት አምኖ ለመቀበል ሲቸገር በስፍራው የነበረው ዳግም እውነት ብሎ ማረጋገጥ ያቅታቸዋል። የሰው ልጅ በተፈጥሮ የሚወደውን ነገር ማጣት አይፈልግም። እንኳን በእንደዚህ አይነት ዘግናኝ አሟሟት ቀርቶ እቤት አስታሞ የቀበረውን ታማሚ በሞት ማመን ይቸግራል። እኔና ዘውራ ላይ የታየው ይሄው ነው። ዘውራ ስቅስቅ ብላ በዘቢባ ሞት እያለቀሰች በድህነታችን የተነሳ ለመሞታችን መንስኤ መሆኑን ደግማ ዘውራ የበለጠ አቀጣጥሏታል። የአረቦችን መዋልን በጥቂቱ ቢሆንም ስላየችው የእኛ ድህነት መቼ ነው ከቤታችን ቀርቶ ከሀገራችን የሚወጣው ስትል ሀገራዊ ድህነታችንን በማስታወስ አለቀሰች። እኔም ስበብ ያገኘሁ አይኖቼ ጉንጮቼ ካጠገቡት በኋላ ለሮዛ የገባሁት ቃል ሲያስታውስ እንባዎቼን ጠራርጌ ዘውራን ጠንካራ እንድትሆን ማባበል ተያያዝኩት። ስለ ዘቢባ እያነሳች ማልቀስ ሳይሆን ነገ እህቶቿን ስደት የሚለውን እንዳያስቡ መርዳትና እናቷን መጠየቅ እንደሚገባን ከሮዛ የተማርኩት ጥንካሬ ተጠቅሜ አባበልኳት። እሺ ዘቢባስ ሞተች አል ከኔ በፊት የተሰደደችው ፋይዛስ የት ነች? 2 ዓመት ሙሉ ቤተሰብ ጋር አልደወለችም። ደላላውም ሲጠይቁት ከመቀላበድና ከመዋሸት በስተቀር ያመጣው መፍትሄ የለም። ያለችበት የሚያውቅ ማን ነው? የት ነች ስትል ጥያቄዋን ጥያቄ አርጋ ጠየቀችኝ። የፎዚያ የውሃ ሽታ መሆን የበላት ጅብ አልጮህ ማለቱ አሳስቦናል። ምንም አንድ ሀገር ላይ ብንሰደድም ፎዚያ የትንሽ የሚለው ሀሳብ ጥሪ አልደረሳትም። አንዳንዴ ዘቢባዬ ዘቢባን ብቻ እያሰብኩኝ ሳይሆን ፎዚያንም እያሰብኩኝ አለቅሳለሁ። አይ ስደት የስንቱንም ባስለቀሰ እልና ራሴን ካልቃሾች መድባለሁ። ሱብሓነላህ፣ እውነት በጣም ያሳዝናል። ፋይዛስ ትኖር ይሆን? ምን አይነት ችግር ደርሶባት ይሆን? በነገራችን ላይ እንደዚህ አይነት ሰዎች ደግሞም እያየን ነው። አንድ እህታችን ካሁን ቀደም ታስታውሱ እንደሆነ በአረቦች ቤት ታፍና እየኖረች አረበኝ ሀበሻ መሆኗን ራሱ እስከ መጠራጠር፣ ቋንቋዋ አቅቷት መናገር ያኔ ያላት ተጭኖ ስላሳደሩባት ከብዙ አመት በኋላ ድንገት እንዳጋጣሚ ሚዲያ ላይ በወጣችበት ቅጽበት ቤተሰብ እኮ ሞታለች ብሎ ተስፋ በቆረጠበት አጋጣሚ ልጅቱ ተገኝታ፣ ግን አእምሯ ትክክል አልነበረም ወደ ሀገር ስትገባ። እና አብዛኞቻችን ስደት ላይ ያሉ እህቶች በጠለብ መጥተው ከቤተሰብ ጋር የማይገናኙ ስንቶች ናቸው? ቤት ይቁጠረው። ብዙ ልጆች አሉ። ባልሆነ ነገር ወይ ታስረው ይሆናል ወይ የሆነ ችግር ደርሶባቸው ይሆናል። አንዳንድ አረመኔዎች አረቦች ደግሞ አሉ። እነሱ ደግሞ የግድ እያስገደዱ እያሰሯቸው ይሆናል። አላህ ይወቅ። እና የዚህ ታሪክ መጨረሻው ምን ይሆን? አብረን እናያለን። Like share አትርሱ። ለሀገራችን አስቡ፣ ለሀገራችን ተጨነቁ። ሀገራችን ሰላም ትሆንልን። ሀገር ሰላም ብትሆን የሰው ልጅ ተሰዶ አያልቅም ነበር። ስደት ይበቃን ነበር። ወደ ሀገራችን አሁን መመለሻችን ዙረን ዙረን እዛው ኢትዮጵያ ነው። አሁን ግን ያለችበት ኢትዮጵያ በጣም የሚያስፈራ ነው። የሰው ልጅ ሀገሩ መግባት ተስኖታል። በአሁን ሰዓት ብዙ ልጆች ፍላጎት አላቸው ወደ ሀገር ለመግባት፣ ግን በምን መልኩ ይገባል? አገር ሰላም ካልሆነ ምንም ነገር አያምርብንም። ዱዓ አድርጉ እህቶቼ፣ ጸሎት አድርጉ ክርስቲያን ወገኖቼ። አላህ ሀገራችንን ሰላም ያድርግልን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።